የእምቦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ያው እንጀራ እየጋገርኩ ነው። ይሄ እንጀራ ድበላ የሚባለው ይሄ ነው አረጋሽ?
አዎ እሱ ነው።
ድበላ እንጀራ ይባላል። ሁለት ምጣድ ነው ያለው። ያው ድግስ ምናምን ሲሆን ሁለት ቦታ ስለሚጋገር ነው። ሁለት የጭስ ኩሽና ነው ያለው። ትናንት ወጥ ስንሰራ ነበር አይደለ? ኩሽና። አሁን እንጀራ እየጋገር ነው። ይሄ ድበላ እንጀራ ይባላል። እዩትማ እንዴት እንደሚያምር።
አዎ በጣም ነው የሚያምረው።
በሞቴ ጉረሱልኝ።
በጣም ነው የሚያምረው።
ስሚ አረጋሽ።
አቤት።
ምን እንዳየው ታውቂያለሽ?
እሺ።
ይሄ አሁን የእንጀራ መሶብ ነው እዚህ ጋር የተቀመጠበት ማለት ነው። እንጀራ ማረግበት ከቀርከሃ ነው የሚሰራው። እንደዚህ አሁን ጥንቅቅ ብላ የተሰራች ይሸጣል። እንደዚህ
አለ።
አለ ገበያ ላይ አለ።
ባሽ አለ።
ባሽ አለ። እሺ ባሽ ትገዢልኛለሽ ይሄን ጠረጴዛ?
እሺ።
ተመልካቾቼ ይሄ ከቀርከሃ የተሰራ ጠረጴዛ ነው። እርግጠኛ ነኝ 20
ቀርከሃ መቃ ነው።
መቃ። ቀርከሃና መቃ ይለያያል።
አዎ።
እሺ ከመቃ ነው የተሰራው እና በፊት በፊት እኔ ራሱ ልጅ ሆኜ ያለ ትሪ እዚህ ላይ እንጀራ ሲደረግ አውቃለሁ። እና ውድ ቤተሰቦች ይሄ ከመቃ ነው የሚሰራው። መቃ ማለት እንደ ቀርከሃ አይነት ተክል ነው እና እዚህ ላይ እንጀራ ይዘረጋና አይደል እንዴት ነው እዚህ ላይ ይደረደርና ወጥ ላይ ተደርጎ በቃ ይበላል። ገበታ ነው የሚባለው። አሁን ሁሉ ነገር ቀርቶ ትሪ ተክቶታል። የእንጀራ ማስቀመጫ አድርገነዋል ማለት ነው።
Wow በጣም ነው የሚያምረው።
ሙት ቀና ብሎ ይበላዋል ይባላል። የባለሙያ እንጀራ አይደል?
አዎ በጣም በጣም።
እኔ እናት እሷ ደግሞ ባየችኝ።
በስመ አብ።
ማርያምን ሲያምር። እኔ ሞቻለሁ። እቺን እንጀራ አዲስ አበባ ካልጋገርኳት እመቤቴ።
ምን ያቅትሻል? ተበላችሁት።
ውሃውን ኧረ እንበላዋለን።
ታዲያ
እንዴ እኔም ባለቤቴም የገበሬ ልጆች ነን። እሱ ምንም አያሳስብም።
በቃ እንግዲህ መሆን ያለበት ሁለት ሶስት ጆግ ብትጋግሪ 10 እንጀራ ወጠዋል። በአነስ አድርግሽ።
ቀይ ጤፍ አይነት እንደሚጋገረው ይሄንን አይነት መጋገር።
አዎ ጥቁር ጤፍና ደግሞ ዘንጋዳ ማድረግ ትችያለሽ አንቺ ሽምብራ ታላገኝሽ።
አሃ ሁለቱ አብሮ ይሄዳል።
አዎ።
እናቴ የት ጠፍተሽ ነው? እና ያሳይልኝ እኔ በምን እንደመጋገር።
ምን አስፈጭቼው መጣሁ እኔ እናትሽ።
በዚህ ፍጥነት።
አዎ።
እኔ ልጅሽም ይኸው በቀን እንዳንቺ እየጋገርኩ።
ቀስ።
አዎ ጋግሪ እንዴ ረጋ እርግና እንሸርሽር።
ጎበዝ።
ጎበዝ አጨብጭቤልሻለሁ።
እችን ለባሌ ለማሳየትም ያው አንዳንዴ ወቀሳ ያመጣልሽ። እምቦሳ ቲዩብ ይጋብዛችኋል ዛሬ። እናንተ ድበላ እንጀራ ትጋብዙናላችሁ፣ እኛ ፒዛ እንጋብዛችኋለን።
ምን ምን ገዝቼ ልምጣሽ? ደሞዝ ላውጣ ነው፣ ብር አለኝ ዛሬ።
እሰይ በሽበሽ። ጥቅል ጎመን፣ ቀይ ስር ካገኘሽ ቆስጣ፣ ካላገኘሽ አበሻ ጎመን፣
ምጣዳችንን እንዳታበላሹ።
የሚያቃጥል ቃሪያ፣ ፉርኖ ዱቄት፣ powder እና እርሾ። ይሄ ኩበት ይባላል። ታውቃላችሁ ብዙዎቻችሁ። ከተማም ቢሆን እጅሽ ገብቷል እንዳለ ከተማ ብዙ ጊዜ አዲስ ዓመት ሲደርስ እና ለቡሄ ይሄ በየጉልት ገበያው ይሸጣል። ዳቦ ለመድፋት ማለት ነው። አዲስ አበባ አለ በደንብ። ይቅርታ አድርጉልኝ የእምቦሳ ቲዩብ ቤተሰቦች፣ የሞላሌ ልጆች በተለይ ካላችሁ እንዳትቀየሙኝ። ሞላሌ ቁጭ ብዬ ነው የከተማ ልጅ የምለው፣ ያው አዲስ አበባው ስለሚያበዛው ብዬ ነው። ወሬና ስራ አብሮ አይሄድ።
ግድ የለሽም እንግዲህ።
እና እዚህ ግን ኩበት የዕለት ከዕለት ማገዶ ውስጥ አለበት። እንጀራም ሲጋገር እንደዚህ ግማሽ እንጨት ተደርጎ ግማሹ አይ
ችግር የለም። አነደድሽው። ይሄ ጋር ዝም ብለሽ እንጀራው እንትኑን ቢው መሳቢያው እንዲሁ ሊሆን ይችላል። እኔም በቀደም ግን እኔ ስማግደው አልታወቀኝም፣ ጣፍቶብኛል።
እኔስ መቼ ታወቀ?
ሸንኮራ ሳጭራ ስኬር ከዛ ጥፍት ሳታስበው እርሷ መግዳታ ላይ እኔም ቆሳቁሻታለሁ መሰለኝ። እና በቃ እንጨት ስለሆነ እሱ ችግር የለው መሳሰያው ገፋ አድርጊው ዝም ብለሽ።
ስለዚህ አንቺ አሁን አዲስ አበባ ኑሮንም አይተሽ እዚህ ኑሮ አይደብርሽም አይደል?
የት እዚህ ገጠር ሳይሆን እዚህ ከተማ አሁን ልጄ ይዤ ጉሊት ነገር እየሰራሁ አየሽ ለእኔና ለልጄ አላጣም ብዬ አስባለሁ። እንደዛ ነው።
ስለዚህ ኑሮን ለማሻሻል ነው ሞላሌንም ቢሆን የተመኘሽው እንጂ የገጠሩን ህይወት ከመጥላት አይደለም አይደል?
ተመጥላት አይደለም። ያው ገጠር ደግሞ ስትኖሪ ያየሽ ብዙ ነገር አለ። የሴት ልጅ ፈተና።
አዎ ልክ ነው።
አግቢ ልጅ ይዘሽ ምናምን። እኔ ደግሞ ልጄን ለእንጀራ አባት መስጠት አልፈልግም።
ናት።
አዎ ልጄን።
እንግዲህ የዛሬ ካሜራማናችን እህቴ ናት። የእናቴ ታናሽ በጣም የምትወደው የወንድሟ ልጅ ናት እና ወጣት የአንድ ልጅ እናት ናት። አሁንም እየሰራች ራሷን እያስተዳደረች ነው። ያለችበት የገጠር ከተማ ነው። የገጠር ከተማ ይባላል። የመስቀል ከተማ ናት። አስፋልት ዳር ያለች ነው። ይሄኛው ደግሞ የወረዳ ከተማ ነው እና ተቀቅ ብሎ መስራትን ነው እንጂ እንደው አዲስ አበባ ካልሆነ ህይወት የለም እንደሚሉት ባለመሆንሽ እኔ በበኩሌ እንደው አመሰግንሻለሁ፣ አደንቅሻለሁ። የአዲስ አበባ ኑሮ መጥፎ ነው ማለት አይደለም።
አይ ያው
የትም ቢሆን እንዴት ነው የምትኖሪው የሚለው ነው የሚወስነው አይደለ? እዛም ቢሆን ኑሮሽ ምን ይመስላል፣ እዚህም ቢሆን ኑሮሽ ምን ይመስላል ነው። የግድ እንደው ነጭ ለብሶ ስለታየ የአዲስ አበባ ኑሮ ጥሩ እየመሰላቸው በጣም ትንንሽ ልጆች ሳይቀር እየወጡ ሰው ቤት ይገባሉ። ሰው ቤትም መጥፎ አይደለም፣ ግን ደግሞ የተለያየ አይነት ሰው አለ።
ከባድ ነው በሰው ላይ።
በህይወታቸው ብዙ ፈተና ያጋጥማቸዋልና ለእነሱም ጥንካሬ ታስተምሪያለሽ ብዬ ነው ያንቺ ህይወት።
አይ በራስ ተግቶ መስራት ይሻል ያስባለሁ እኔ።
አሁን እዛ ሆነሽ በጣም የሚናፍቅሽ ነገር ምን ነበር? ስለ ገጠር፣ ስለ ክፍለ ሀገር?
ተሰብስቦ ምናምን ለባህል በቃ ሳትጨናነቂ ሰው ጋር መሄዱ፣ ተሰው ጋር አብሮ መብላቱ፣ መሳቀቅ የለ ሰው ቤት ምናምን ማለት በቃ ይሄ ራሱ free መሆን።
እዚህ በቤተ ዘመድ መከበቡ።
አዎ።
አሁን አገኘሻት መልሰሽ።
አሁን አገኘኋት ይኸውልሽ።
ስለዚህ ታመሰግኛለሽ፣ ደስ ይልሻል።
አዎ በጣም ነው ደስ የሚለኝ።
እንግዲህ ተመልካቾቼ ቪዲዮን እየሰራ ያለሁት ሙሉውን በውሃ ቃሊጥ እየጋገርኩ ነው እና ምጣድ ተጋግሮ ሲጨረስ ምንድን ነው የሚደረገው? መጨረሻ ላይ ምጣዱ ላይ
ማገዷን ረገብ፣ ከዛ ባቄላ የምትቆላት አለ ትቆያለች። ከሌለ ደግሞ ለድርቆሽ የምትኮል እንጀራ የበረደች ምናምን ታለች ምጣዷ ላይ ታረጊና እንድቀዘቅዝ ትደረጋለች።
ባቄላ የሚቆላው ለምንድን ነው? ለምን የሚሆን ባቄላ ነው?
ላሹቅ ወይም ለሽሮ እንዲከካ ነው።
በብረት ምጣድ አይደለም እሱ የሚቆላው?
አይ በምጣዱ ቢሆን ይመረጣል። ቆንጆ ነው።
ቆንጆ ነው የምጣዱ።
ይሄ ጣዕሙ ቆንጆ ነው የሚሆነው አዎ።
ረጋ ብሎ ስለሆነ። ውድ ቤተሰቦቼ እኔ አሹቅ በጣም እወዳለሁ።
እሺ።
ስለዚህ መጨረሻ ላይ እየጨረስኩ ነው፣ አብራችሁኝ ቆዩ። ባቄላችንን ቆልተን አሹቅ እንሰራለን።
ስንት ሰራ ያሉ።
ይህን ቪዲዮ like አድርጋችኋል፣ subscribe ያላደረጋችሁ subscribe አድርጉ። ለምትወዷቸው ደግሞ ይሄ ህይወት ይመለከታቸዋል፣ ይወዱታል፣ ይናፍቃሉ ለምትሉ ደግሞ share አድርጉላቸው። ይሄ ድበላ እንጀራ ይባላል። የጤፍ የሽምብራና የዘንጋዳ እንጀራ ነው። ወይኔ በስመ አብ አይኑ እንዴት እንደሚያምር ሽታው እንዴት ደስ እንደሚል። ውድ የእምቦሳ ቲዩብ ቤተሰቦች ተመልሻለሁ። ባቄላው በሚገባ በስሏል ብላለች ሸንኮርዬ እናቴ። በሰላ?
አዎ።
ምን አይ አጋም ሲመስል የሚባለው ይሄ አይደል?
አዎ።
ነው። በደንብ በስሏል። መጋፊያ መጋፍ ማለት እንደዚህ የተቆላ ነገር ሲወጣ መጋፍ ነው የሚባለው። እና አሁን እንደዚህ እየጋፈች ነው በብረት ድስት ክዳን እንጂ በፊት ደበሽ ነው የሚባለው ነው ያልሽ?
ደለሽ እንደዚህ እንዳክባል።
ደለሽ በሸክላ ነው የሚሰራው እንዳይቃጠል ማለት ነው። በሸክላ ሳይሆን በጭቃ። ይሄ አክምባሎ።
በከብቶቹበትና በጭቃ።
በምን?
በከብቶቹበት።
በከብት በበትና በጭቃ አንድ ላይ። ይሄ አሁን አክምባሎ ነው። እበትና ጭቃ ተቀላቅሎ ቤት ውስጥ ነው የሚዘጋጀው። አሁን ግን በጣም ሰፋ ያለ ቦታ አይደለም ያለን። ስለዚህ ቤት አይደለም የሚዘጋጀው። ልጆችም ስላሉ ይሰብሩታል። ራቅ ብሎ ነው የሚሰራ የነበረው አከምባሎ ጓሮ አመድ መጣያ ጋር። ስለዚህ አሁን በብረት ድስት ክዳን ነው የጋፍ ነው። ለማንኛውም መጋፍ ይባላል። ይሄ የበሰለው በቃላ ይሄ ይጣፍጣል፣ ግን ጸበል አልጠጣሁም። ልቀምሰው ነበር። ስለዚህ ገና አሁንም ሌላ ልትነዢ ነው። መንዛት ይባላል። ምጣዱ ላይ በተን ሲደረግ ማለት ነው። ከዛ በቃ ቆልተሽ ጨርሽ እናቴ፣ ቆልተሽ ጨርሽና ወደ እንትኑ ስንጨምር ደግሞ እመለሳለሁ። የእምቦሳ ቲዩብ ቤተሰቦች እንዴት ነው ባቄላው ማረካችሁ? ያለ አንቺ ምሳ አንበላም።
ወይ ብሉ ምንድነው? ሳስ ገና ቀስ እየጠበቀች ነው።
የእናት ነገር አያችኋ። እሷ ሹቅ እየሾቀች እኛ ምሳ ልንበላ ማለት ነው። ብሉና ምናምን ትላለች። እዚህ ጋር ይኸውላችሁ ይታያችኋል። አሁን ይሄ የተጣደው በብረት ድስት ውሃ ላሹቁ ማሾቂያ ነው። ማሰሮ የምትባለው ድሮ አሹቅ የሚሾቅባት እቺ እኛ የበላንባት ናት። እኔ ራሱ የበላሁባት ማለት ነው። እቺኛዋ ሁለት ጆሮ ነው ያላት ማሰሮ ነው የምትባለው።
አሹቅ ይሾቅባታል፣ አጥሚትም ይሰራባታል። እና አሁን ግን እኛ በዛ ስለምንል ብዙ ነን። በዛ ላይ ደግሞ አዲስ አበባ ለእህትና ለወንድሞችሽም ይዘሽ መሄድ አለብሽ፣ አሹቅ ይናፍቃሉ ይጠይቃሉ ብላለች። ተሸክሜ ነው የምመጣው። አዲስ አበባ ያላችሁ አሹቅ ተቀበሉኝ ባካችሁ። ስለዚህ በእንስራ ነው፣ አነስተኛ እንስራ አለች እዚህ ጋር፣ በዚች እንስራ ነው መንቀቅለው ማለት ነው። የፈላውን ውሃ እንስራ ውስጥ እናደርገውና በብረት ድስት ሲቀቀል ዝፍዝፍ ነው የሚለው፣ ቆዳው ይላላጣል፣ ቆንጆ አይሆንም። አሹቅ ጥንፍፍ ያለ የሚሆነው በሸክላ ሲቀቀል ነው ብለዋል። ሲሾቅ ማለት ነው። ሲቀቀል ምለው እኔ ነኝ ለንፍሮ ነው እንጂ ለአሹቅ ሲሾቅ ነው የሚባለው። ስለዚህ ቆልታ ትጨርስና እናቴ እንመለሳለን ማለት ነው። እሱማ ይጣፍጣል። የምትቃጠዩ የኔ ውድ ክዳኗ ምንድን ነው የምትባለው? እንዴ መግላሊት ነው እንዴ? የማሰሮ ክዳን መግላሊት።
አዎ፣ የድስት ክዳን እፊያ።
እፊያ እኮ ልልሽ ነበር እኔ።
እፊያ የሚለው በመግላሊት የሚያዛፍት።
የማሰሮ ስለሆነ የማሰሮ የተቆላው ላሹቅ እንዲሁ ስትበሉት ትኩሱን ሲጣፍጥ ያቃጥላል። እየበላው እኮ ነው የማወራችሁ። በማርያም ብሉልኝ በሞቴ አፈር ስሆን የሰሜን ሸዋ ሰው አፈር ስሆን ብሉልኝ ይላችኋል። እዚህ ጋር ደግሞ ቅሎች አሉ። አሮጌ ወስገንባ፣ አሮጌ መሶብ ግትቻ ነው የሚባለው እናቴ። ይኸው እነዛ ቅሎች በነገራችን ላይ ለእኔ በስጦታነት ተበርክተውልኛል። አይታጠብም ከነጥቅርሻው ይቀመጥ ብያት ነው ሰቅላ ያኖረችው ነው ለዘመናት። የጸበል ጸበል የምንሄደው ጀሪካን አናውቅም ነበር፣ በዚህ ነበር አለች ድሮ እኛ ልጆች ሆነን ጸበል ይዛም ስትሄድም ስታመጣ። እችኛዋም ደግሞ ቅል ናት። በጣም የገረመኝ ማርያምን ይኸውማ የእምቦሳቲው ቤተሰቦች leather ናት እቺ ማንጠልጠያዋ ሰፍታላት። ከዛ ደግሞ ይህ ክዳኗን በስፌት ተሰርቶላት ስግጥ ግጥም ነው የምትለው። እቺ ድልህ ነበረ ማቀርብባት አለች። እንግዳ ሲመጣ ድልህ ተለውሶ የተቀመጠ አሁን ወጥ ሳይኖር ወይ ትኩስ እንጀራ ሲኖር ምናምን በድልህ ነው የሚጋብዛቸው የዚህ አካባቢ ሰው እና የእሱ ማስቀመጫ ናት ብላኛለች። ሁሉንም ሶስቱንም ውሰጂ ብላኛለች። ምን ትላላችሁ? ልውሰደው? በቃ አሁን ተከድኗል። እስከሚበስል ድረስ ደግሞ እንጠብቀውና ሲበስል ልንበላ የቀረሻል እንመለሳለን። እቺ እየወጣ ነው አሹቃችን ሊጠነፈፍ ነው አይደል? ቁጭ ልበል። እጅሽ እንዳትቃጠይ እናቴ። የት ሄደ? እንትን ቅድስት ክርስቶስ ሰምራ ሄደን። አንቺ ቀይ ባቄላ ምን ወጥቶት ነው ይሄ? ለምንድን ነው የምትጠጪው ድጋሚ?
አሹቁ ጥንስስ እንዲል ሲበሉት እንዲጥም ውሃ እንደያዘ
ጥንፍፍ እንዲል ምን ማድረግ ነው የሚባለው? እሱ
ማስተምተም ይባላል።
ማስተምተም። ይሄው እየተተመተመ ነው አሹቃችን እየተተመተመ ነው። በምንድን ነው የሚበላው አሹቅ? በምንድን ነው የሚቀርበው?
ድሮ ሰዲቃ ነበር፣ ዛሬ በሳህን ነው።
ሰዲቃ ምንድን ነው?
ላሳይ ሰዲቃዋን የድሮዋን መብሊያ ወይ ወይ አለ።
አለችሽ? እሺ፣ በዚህ ነው የምንበላው።
አዎ፣ ድሮ በዚህ ነበር የምንበላው። ይኸውልሽ ሰዲቃ።
ይሄ ሰዲቃ ነው የሚባለው። እርቦ የቷ ናት ታዲያ?
ይቺ።
እቺ ናት። ሰዲቃ ሲሆን ከፍ ይላል።
ያማ ትልቅ ለእንጀራ ለዳቦ ከፍ ይላል። ይቺ የቆሎ መብሊያ የሹቅ መብሊያ ነች።
የአሹቅና የቆሎ መብያ እርቦ ከፍ ስትደረግ ደግሞ እንጀራ የሚበላባታል፣ ዳቦ ድፎ የሚበላባት።
የሚበላባታል፣ ዳቦ